የህፃናት ጥምቀትን በተመለከተ ደጋግሞ ስላነሳው የህፃናት ጥምቀት ላይ አተኩሬ ጥቂት ሀሳብ ልስጥ። ሁለት ነገሮች ነው እኔ ለሚሰሙን ፕሮቴስታንቶች ስለሚሰሙን ብዬ ነው። አንደኛው እሺ የህፃናት ጥምቀት አያስፈልግም ወይ ደግሞ የሚጠመቁት ህፃናት ካመኑ፣ ትልቅ ሆነው ከተረዱ፣ ካመኑ፣ በአንደበቶቻቸው መስክረው ሲያምኑ ነው የሚጠመቁት አለን። Okay፣ የሚጠመቁት depends፣ 20 ዓመትም 25 ዓመትም 30 ዓመትም ሊፈጅ ይችላል። እንዲያውም minimum በ20 ዓመት እናያዘው ወይ በ18 በ19 ዓመት እናያዘው። እስከዛ ሰዓት ድረስ የአንድ የፕሮቴስታንት ልጅ ምንድን ነው የሚባለው? አህዛብ ነው የሚባለው? ለምሳሌ ቃልዬ እስልምና ላይ ይሰራል። ሙስሊሞች አንድ ሰው የሚጠመቀው ክርስቲያን ለመሆን ነው፣ እስኪጠመቅ ድረስ ሙስሊም ነው ብሎ ያስተምራሉ። ስለዚህ የፕሮቴስታንት ልጅ ሙስሊም ነው ማለት ነው እስኪጠመቅ ድረስ? ምንድን ነው? ፕሮቴስታንት ልጅ ሙስሊም ነው ማለት ነው እስኪጠመቅ ድረስ? እና ምንድን ነው የሚባለው የፕሮቴስታንት ልጅ እስኪጠመቅ ድረስ? ባለፈው ጠይቄ ልጅ የለኝም ተብዬ ነው የተመለሰልኝ። ልጅ የለኝም ተብያለሁ። አንደኛው ደግሞ በቃ እስኪጠመቅ ድረስ ለዚህ መልስ የለኝም ብሎ ነው ያለፈው። በኋላ ደግሞ የክርስቲያን ልጅ ስለሆነ የሚል ማስታወቢያዎች ሰምቻለሁ። ስለዚህ ምንድን ነው ይሄንን እንዲመልሱልን እንፈልጋለሁ። ወደ እኛ ልጆች ስንመጣ ግን ለምሳሌ በዚህ በመጽሐፈ ኢያሱ ላይ እኔና ቤቴ እግዚአብሔርን እናመልካለን ይላል። የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን ይላል። Okay፣ እኔና ቤቴ ሲል ሚስማሩ፣ ግድግዳው፣ ጣራው፣ እንጨቱ ማለቱ ነው? ማንቆርቆሪያው፣ ብረት ድስቱ ማለቱ ነው? ምን ማለቱ ነው? በቤቱ ጣራ ስር ያሉ ሁሉ እግዚአብሔርን ያመልካሉ። ለምሳሌ እኔ ቤት አኬ መጥቶ ጸሎት ውዳሴ ማርያም እናድርስ ቢለኝ፣ ዳዊት እንድገም ቢለኝ፣ ሕፃን ልጅ ቢኖረኝ ልጄን አመጣውና አብረን ጸሎት እናደርጋለን አይደል? ልጄ ሊጫወት ይችላል፣ ሀሳቡ ሌላ ቦታ ሊሆን ይችላል፣ ልጅ ነውና። ግን ልጄ የዛ የጸሎት በረከት አይደርሰውም? በእኛ እምነት በዛ ጸሎት የምትገኘው በረከት፣ በዛ ጸሎት የምትገኘው ጸጋ አትደርሰውም ለልጄ? አንድ ፕሮቴስታንት ወይም የቃልዬ ልጅ፣ እግዚአብሔር ልጅ ይስጠውና፣ መንገድ ላይ ልጁን ይዞት እየሄደ አግኝቼው እግዚአብሔር ልጅን ያሳድግልህ፣ እግዚአብሔር ልጅን በሞገስ በጥበብ ከፍ ያርግልህ ስለው አሜን አይለኝም እንዴ? ያ አሜኑ ለልጁ አይሆንለትም? ለልጁ የሚሆንለት ከሆነ በማን እምነት ነው የሆነለት? አይ ልጄ ስለማያምን ምንም ብትለው አይደርሰውም ይለኝ ነው እንዴ? አይደለም። በፕሮቴስታንቱ ከሆነ እድሜ በኋላ ልጆቻቸው ወደ ቤተክርስቲያን ይዘው ይሄዳሉ። እንደሰማሁት ስጦታ ይሰጣሉ አሉ ለቤተክርስቲያን ወስደው። እሺ ማን ነው ወሳጁ? ምን አምኖስ ወሳጁ? ልጆቹ አምነው ነው እንደሄዱት? ስጦታ እንደሚሰጡ አምነው ነው የሄዱት? ስለዚህ በእነሱም ቤት ጥምቀት አለ፣ በእነሱ ቤትም ልጆችን መስጠት አለ በሕፃንነታቸው። Okay፣ ወደ እኛ ስንመለስ በመጽሐፍ ቅዱስ እንግዲህ የልድያን ታሪክ ስናነብ፣ የቆርኔሌዎስን ታሪክ ስናነብ ከነ ቤተሰቦቻቸው ተጠመቁ ይላል። ከነ ቤተሰቦቻቸው ተጠመቁ የሚል ክፍሎች የሐዋርያት ሥራ ምዕራፍ 16፣ የሐዋርያት ሥራ ምዕራፍ 8፣ ሌሎችን ክፍል ላይ ስናነብ ከነ ቤተሰቦቻቸው ተጠመቁ፣ እሷም ቤተሰቦቿን ተጠመቀች፣ እሱም ቤተሰቦቹን ተጠመቁ የሚል ነገር እናገኛለን። Okay፣ ቤተሰብ የሚለው content ውስጥ ማን ነው የሚጠቃለለው? ቤተሰብ የሚለው content ውስጥ ማን ነው ያለው? ህፃናት የሉ? የግድ መጽሐፍ ቅዱሱ ሽማግሌ፣ ጎንበስ ያለ፣ የጎበጠ፣ ፊቱ የከረደደ፣ ፊቱ የተጨማደደ እያለ ይዘግባል እንዴ? ቤተሰብ እስከተባለ ድረስ ምን ይጠቀልላል? ባለቤትን ይጠቀልላል፣ ልጆችን ይጠቀልላል። ስለዚህ ሐዋርያቱ ወደ ቤታቸው ወደ እነዛ ወዳመኑት ወደ ሊዲያ ቤተሰቦች ለምሳሌ ሲሄዱ ለሊዲያ ቤተሰቦች ሊዲያና ሲያጠምቁ ቤተሰቦቿን አጥምቋል። ቤተሰቦቿ ውስጥ ሊዲያን ብቻ አጥምቆ አይ ይሄ ህፃን ነው ስለዚህ ቆይ ይለፈው ብለው ነው የሚያልፉት። አንድ ቀን በቃ አደግ ሲል እንግዲህ አናቅም መቼ እንደሚሆን እንደሚያምን፣ እስቲ እንለፈው በቃ እሱ ይቅርበት ብለው ነው የሚያልፉት ሐዋርያቱ። እዚህ የሐዋርያት ሥራ ምዕራፍ 2 ላይ የተስፋው ቃል ይላል ቅዱስ ጴጥሮስ ሲነግራቸው፣ የተስፋው ቃል ለእናንተና ለልጆቻችሁ ነው ይላል። የተስፋው ቃል ለእናንተና ለልጆቻችሁ ነው ይላል። እኔና ቤቴ እግዚአብሔርን ካመንን፣ እኔ በእግዚአብሔር የማምን ከሆነ የእግዚአብሔር ጸጋ በቤቴ አይኖርም እንዴ? ያ ጸጋ ያ ማመን ልጅህን በልጅነቱ በመልካም መንገድ ምራ ይላል እዚህ ምሳሌ ላይ አይደለ? Okay፣ የኛ መልካም መንገድ የኦርቶዶክሲያ ምንድን ነው? በእምነት በጥምቀት እናምናለን። በጥምቀት የሚገኘውን ጸጋ እናምናለን። በቅዱስ ቁርባን የሚገኘውን ጸጋ እናምናለን።
ስለዚህ ልጄን በዛ መንገድ እመራዋለሁ። ልጅን በመልካም መንገድ ምራው ማለት ለጊዜያዊ መልካም መንገድ ነው እንዴ? አሪፍ ትምህርት ቤት፣ የግል ትምህርት ያስገባው ማለት ነው? በአሪፍ አሪፍ መኪና ገዝተህ ስጠው ማለት ነው? መልካም መንገድ የተባለችው ምንድን ናት? መልካም መንገድ የሚለው እምነትን ሃይማኖትን አይደል እንዴ? ከእሷ ፈቀቅ አይልም ይላል። ስለዚህ እኔ በመልካም መንገድ በእምነት በጥምቀት አምናለሁ። በጥምቀት በምትገኘው ጸጋ አምናለሁ። ስለዚህ ልጄ ምን አደርገዋለሁ? ወስጄ ከዛ ጸጋ እንዲካፈል አደርገዋለሁ። የመጨረሻው መጠቅለያ ማርቆስ ወንጌል ላይ አምላካችን ኢየሱስ ክርስቶስ የተቆጣበት ክፍሎች ጥቂቶች ናቸው። ተቆጣ ተብሎ ከተጻፉት ሁለት ወይም ሶስት ናቸው። ባልሳሳት ሁለት ናቸው። አንደኛው እንግዲህ ሕፃናትን ወደ እሱ ሲያመጡ በወላጆቻቸው ተይዘው ሲመጡ ሐዋርያት ከለከሉ። ጌታ ተቆጣ ይላል። ተቆጣ ተቆጣና እንዲህ ተናገረ። ምን አለ? ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። አስተውሉ። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት የእግዚአብሔር መንግስት እንደነዚህ ላሉት ናትና። ሕፃናት በአባታቸው በክርስቶስ መንግስት መብት የላቸውም እንዴ? እኛ ልንከለክላቸው ነው? አትከልክሏቸው እያለ ጌታ ከሞቱ በኋላ አምጧቸው እያለ ነው እንደ ጌታ? ሕፃናትን ከሞቱ ካረጁ በኋላ አምጧቸው እያለ ነው? አይደለም። በእናቶቻቸው እቅፍ ተይዘው የመጡ ሕፃናት ናቸው። አስተውሉ። የተቆጧቸውም ሐዋርያቱ ሕፃናቱን አይደለም፣ ያመጧቸውን ወላጆቻቸውን ነው። ገሰጿቸው ይላል። ልጆቹን አይደለም የገሰጹት። ልጆቹ ለመገሰጽ ዕድሜ አልደረሱ። ያመጧቸውን ገሰጿቸው ይላል። ጌታ ተቆጣ፣ ወደ እኔ ይመጡ ዘንድ እንዳትከለክሏቸው። ስለዚህ አንከለክላቸው። ክርስቶስ ለእኔ አምላኬ፣ መድኃኒቴ፣ ጌታዬ፣ ቤዛዬ እንደሆነ ሁሉ ለእነሱም ቤዛቸው፣ መድኃኒታቸው፣ አምላካቸው ነው። አልከለክላቸው። ክርስቶስን መልበስን አልከለክላቸውም። ጸጋ መንፈስ ቅዱስን አልከለክላቸው። ማነኝ እኔ የምከለክላቸው? አምጧቸው ተብያለሁ። እኔ ሳመጣቸው ግን በእኔ እምነት ይመጣሉ። እኔ ክርስቶስ ቤዛዬ ነው፣ ጌታዬ ነው፣ መዳኛዬ ነው፣ ሕይወቴ ነው። ስለዚህ ወደ ክርስቶስ አመጣቸዋለሁ በእኔ እምነት። ከዛ ምን አለ ጌታ? እጁንም ጭኖ ባረካቸው ይላል። እጁንም ጭኖ ሲባርካቸው ማን ነው አሜን የሚለው? ህፃናቱ ናቸው አሜን የሚሉት። እጁን ጭኖ ሲባርካቸው መቼም ቡራኬ ካለ ጸጋ ማደር አለ አይደል? አንድ ነገር ቡራኬ ካለው ውጤት አለው መቼም። ለዛውም ደግሞ የጌታ እጅ፣ ያቺ የምሕረት እጅ፣ ያቺ የጸጋ እጅ፣ ያቺ የፍቅር እጅ፣ እጁን ጭኖ ባረካቸው ይላል። ሲባርካቸው ማን ነው አሜን የሚለው? ቤተሰብ ወይስ ህፃናቱ? ስለዚህ የፕሮቴስታንት ልጅ ምንድን ነው አሁን ቃልዬ ቅድም እንዳልኩት ከሙስሊሞቹ ጋር ሲወያይ በሙስሊሞቹ አስተምሮ ቅድም ብያለው፣ አንድ ሰው እስኪጠመቅ ድረስ ሙስሊም ነው፣ ሲጠመቅ ነው ክርስቲያን የሚሆነው ብለው ይሸውዳሉ። አሁን ቃልዬ ምን ብሎ ሊመልስላቸው ነው? ከሙስሊሞች ጋር ሲወያይ የአንተ ልጅ ክርስቲያን አይደለም ቢሉት አዎ ሊል ነው? ምክንያቱም በፕሮቴስታንቱ አንድ ሰው ክርስቲያን እንኳን የሚባለው አምኖ ሲጠመቅ ነው። ለማመን ደግሞ የሆነ እድሜ ሊሆን ይችላል፣ 30 ዓመት ሊፈጅ ይችላል። እስከዛ ድረስ ማን ነው የሚባለው? የመጨረሻው መጠቅለያ okay። በተለያየ ምክንያት በጤና እክል ምክንያት የፕሮቴስታንት ልጆች እንበልና ምሳሌ ነው። በጤና እክል ምክንያት ማመን፣ ማገናዘብ፣ መመስከር ያቃታቸው እነዚህ እንዴት ነው የሚድኑት? ለእነዚህስ ምንድን ነው የተዘጋጀው? ምክንያቱም ያላመነ ይፈረድበታል። እኔ ከፕሮቴስታንቶች ጋር ሁለት ውይይት ሳደርግ በዚህ ጉዳይ አንደኛውም ብሎኛል በግልጽ፣ ልጄ ሳያምን ከሞተ ይፈረድበታል ብሎኛል። እኔ አላልኩም፣ መጽሐፍ ቅዱስን ያለው ብሎ ይፈረድበታል ብሎኛል። ስለዚህ የፕሮቴስታንት ልጆች ዋስትናቸው ምንድን ነው? የእግዚአብሔር መንግስት ለእነሱ really በፕሮቴስታንቱ አስተምሮ ዋስትና አላቸው ወደ እግዚአብሔር መንግስት ለመግባት? እና የህፃናቱን ኦርቶዶክሳዊ የሆነውን ግልጽ ያለው ትምህርት በአባታቸው መንግስት ጸጋ መንፈስ ቅዱስን የማግኘት ከውሃና ከመንፈስ ከስጋ ይወለዳሉ ከእናት ከአባት፣ ከዛ ደግሞ ከውሃና ከመንፈስ ይወለዳሉ። ውሃ የሚለውን by the way ሰምታችሁ ከሆነ አላቅም፣ ልደትዬ እነ አኬም እዚህ ስላላችሁ ሀሳብ ስጡ። ውሃ የሚለውን ፕሮቴስታንቶች አሁን ላይም ብለው ተርጉመውታል። የእንግዴ ልጅ ይሄ ምንድን ነው እንዳይታፈን የሚይዘው አለ አይደለ? ህፃን ሲረገዝ እሱ ውሃ ማለት ነው ተብሏል። ዮሐንስ ወንጌል ምዕራፍ 3 ላይ ያለው ውሃ የሚለው ምንድን ነው? ሸርጥ፣ የሸርጥ ምንድን ነው የሚባለው? አማርኛውን አርሙ። የሸርጥ ውሃ፣ ሸርት ነው ሸርጥ።
እንደዛ ነገር ያ።
አዎ፣ የሸርት ውሃ ነው። በዚህ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ የሚለው ውሃ የተባለው ያን የሸርት ውሃ ነው ብለዋል ወንድሞቻችን ፕሮቴስታንቶች፣ ቪዲዮ አለ። ስለዚህ ይሄ ሁሉ የጥምቀትን ነገር እንዲያው ለመቃወም የመጣ ነው ለማለት ነው። በጣም ሰዓት ወስጃለሁ፣ ይቅር በሉኝ። እግዚአብሔር ይስጥልኝ። የተሳሳተ ነገር ካለ ደግሞ አዳምጣለሁ፣ እማራለሁ ከእናንተ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን፣ እግዚአብሔር ያክብርልን። እናመሰግናለን። Okay፣ ጋዲ ዮሐዴ አኬ ከሶስት ናቲ እንግዲህ ተነጋገሩና አንዳችሁ ደግሞ ቀጥሉ። ቃለ ሕይወት ያሰማልን መዝሙር አንድ።
ያሬዶ ቃለ ሕይወት ያሰማልን። ልደትሻ ለአንተም ቃለ ሕይወት ያሰማልን። ከ2 ደቂቃ በላይ አላወራም። እኔ እውነት ለማውራት debate ም አልነበረም ሪፖርት ነበርና ነገሩ እውነት ለማውራት ሪፖርት ነበርና ያው personally እንዲህ እንዲህ ማለት አልፈልግም። ስለተወያየው ልጅ ግን በቀኝ በኩል የተሰቀለው ወንበዴ ልክ ሲል እኔ በቃኝ። እዛ ጋር ጥያቄና መልሱ ራሱ እዛ ጋር ነው ያቆመው። በቃ ይሄ ጥያቄ በዚህ ዘመን አሁንም ይነሳል እንደ የሚል ሀሳብ ነው። በጌታ ቀኝ የተሰቀለው ሳይጠመቅ ነው የዳነው የሚለው ሀሳብ ራሱ በጣም ይሄ ስንቴ በቃ የተነሳ፣ ስንቴ ተነስቶ፣ ስንቴ ሀሳብ የተሰጠበትን ነገር እንደ አዲስ ነው ያነሳው። ከዛ ባለፈ ልደትሻ አስተውለህ ከሆነ ምን አይነት ነገር ነበረ? ጓደኞቹን ላለማስቀየም ነው። By the way comment ላይ እዛ የሚጽፉትን እኔ እዛ ቤት እየገባው እያየው ነበር። Comment ላይ እሱ የሚናገረውን ነገር comment ላይ እየተቃወሙት ነበር። ዳኒ ያለ አይደል? እነ ዳኒ ዶክተሩ፣ እነ ብዙ ልጆች እየተቃወሙት ነበር። ጥምቀት ለድነት ነው፣ አምኖ መጠመቅ ለድነት ነው ብሎ ይናገራል። ልክ እነሱ በማይሆን መልኩ react ሲያደርጉ መልሶ ደግሞ ሀሳቡን ይቀይራል። እና እንደው ወንድማችን ቃሌ ይህንን record የሚሰማም ከሆነ ለቃሉ ብትታመን ጥሩ ነው። የምር የምታምነውን እምነት express ብታደርግ ጥሩ ነው። ብዙ ሰዎችን ለማስደሰት የተደረገ ጥረት ነው እንጂ ትክክለኛ እምነቱንም ምንም faith ኡንም ገልጿል ብዬ አላምንም። ግን ያው ዞሮ ዞሮ በተደጋጋሚ ያው እነ ሄሉ ነገ ቪዲዮ ይሰሩበታል፣ ምንም ጥያቄ የለውም። ሰው አምኖ ሲጠመቅ ነው፣ ጥምቀት ለድነት ከነ ሄሉ አያመልጥም። ዞሮ ዞሮ እና አምኖ ሲጠመቅ ነው የሚድነው ብሏል። By the way ከአባቶች ምንም ማምጣት አልቻለም። Topic ኩም ሲጀመር የነበረው ከስር መሰረቱ ጥምቀት ለድነት ያስፈልጋል አያስፈልግም ነው። ከአባቶች ምንም ማምጣት አልቻለም። ምንም ምንም በቃ የሚቀርብ ነገር ራሱ ማምጣት አልቻለም፣ አንድም ነገር። እና ሌላ አንድ ያሳቀኝ ነገር ደግሞ ምንድን ነው፣ ቅዱስ ኢሬኔዎስ ላይ ለማንሳት የሞከረው argument በጣም የሚያስቅ argument ነው። እሱ ምንድን ነው? Like አንተ ከ infant baptism ጋር በተገናኘ Against Heresies ላይ ልክ ማስረጃውን ስታቀርብ ምን አለ? ቅዱስ ኢሬኔዎስ እኮ ጌታችን ኢየሱስ እንዲህ እንዲህ ኖሯል ብሎ የተናገረ ሰው ነው። ያንን ከተቀበልክ ይህን መቀበል አለብህ የሚል አይነት argument አነሳ። እና ይቅርታ አድርጉልኝና ከዚህ በፊት እኔ በ theology masters አለው ምናምን ብሎኝ የሆነ ሰው እንደዛ ነግሮኝ ነበርና እኔ ይሄ ቴዎሎጂ የት እንደሚሰጥም አላውቅም። Rift Valley ምናምን ሊሆን ይችላል maybe። Theology masters level ላይ ከተደረሰ የአባቶች ትምህርት እንዴት እንደምንቀበል masters level ላይ ደረሰ ማለት ነው። እና የአባቶችን ትምህርት እንዴት መረዳት እንዳለብን፣ እንዴት መቀበል እንዳለብን theology masters ላይ መድረስ አያስፈልግም ሁላ to be honest። እና አባቶችን በምን መልኩ ነው የምንቀበለው የሚለውንም ቃሌ I think understand የሚያደርግ አይመስለኝ። አባቶችን እንቀበላለን ስንል ሁሉንም የጻፉትንም ነገር አሜን ብለን እንቀበላለን የምንል አድርጎ ነው የሚያስበው መሰለኝ። እና ይሄ በጣም ትልቅ misunderstanding ነው፣ ትልቅ misunderstanding ነው። እና እውነት ለማውራት ብዙ እንዲህ የሚባልም አይነት ውይይት አይደለም። ልደትሻ አንተ ፖይንትን በደንብ made አድርገሃል። Confess አድርጎላል። ሰው አምኖ ሲጠመቅ ነው፣ ሰው አምኖ ሲጠመቅ ነው በቃ የኃጢአት ስርየትን የሚያገኘው ብሏል። ይሄን ደግሞ ፕሮቴስታንቶች አያምኑም። እዛ ለሱ ራሱ gift ሲሰጡ የነበሩት ራሱ እኔ ነኝ። እንደውም የሆነ ሰዓት ላይ ዝም አለና ገብቻ አበባ ሰጠው ነበር ለቃሌና ሌሎች ፕሮቴስታንቶች።
መሰረተ ክርስቶስ ቸርቿ እንደዛ አታምንም። መካነ ኢየሱስ አይደለም ለጥምቀት የምታምነው፣ ከመሰረተ ክርስቶስ ነው የመጣሁት ነው ያለው እኮ እሱ። ከመሰረተ ብቻ።
እና እንትን ነው አቋም፣ አዎ፣ faith ኡንም በቃ faith ኡንም በግልጽ እንትን ማለት አልቻለም። እና እንዳልኩ የሆነ ሰዓት እንደውም ሰው አምኖ ሲጠመቅ ነው የኃጢአት ስርየት የሚያገኘው ብሎ ሲናገር ብዙ ሰዎች ዝም አሉና እኔ ነኝ አበባ ሰጠው የነበረው ገብቼ እዛ ያው እንዳይደብረው በሚለው እምነታችንን ስለመሰከረልን። እና anyways ጥሩ እንትን ነው። ያው ብዙ የውይይት experience እንደሌለውም በደንብ ያስታውቃል። ሰዓት አጠቃቀሙ፣ ጥያቄ የሚጠይቅበት መንገድ ምናምን ነገር። Anyways ልደትሻ ቃለ ሕይወት ያሰማልን broski።
Okay ቃሌ thank you፣ ቃለ ሕይወት ያሰማልን። ወንጌላውያን ሁሉ እንደዛ ነው የሚያምኑት የሚመስል አይነት እንደዚህ የሚቃረን ካለ ያናግረኝ። ለቲክቶክም አዲስ ሁሉ መሰለኝ። ስንት ሰው አለ እኮ እዚህ፣ ስንት ወንድሞች አሉ። አንድ እነ ኤፍሬም ባለጊዜን ጨምሮ ጥምቀት ለድህነት አይደለም ብለው የሚያምኑ በርካታ ወንድሞች ባሉ ከእነሱ ጋር መወያየት ይኖርበታል። I think next time አሁን ከኛ ጋር አይወያይም።
ኧረ አማንም አለ፣ አማን ሻሎም አለበት።
አሉ ሁሉም በቃ ከናቲ ውጪ ከሌሎቹ ጋር መወያየት ይችላል። ናቲና ዳኒ ይመስለኛል። አይ ዳኒ እውነት ለሁሉ ሊሆን ይችላል in case።
ከሌሎቹ ጋር መወያየት ይችላል። Okay ቀጥሉ። እንግዲህ ሀሳብ ያልሰጣችሁ ወንድሞች።